ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በጎንደር ሁለት የአቋቋም ተማሪዎች ሲሞቱ አምስት የአቋቋምና የቅኔ ተማሪዎች መቁሰላቸው ተነግሯል። በጎንደር ቤዛዊት ማርያም የአቋቋም ተማሪዎች መታሰራቸውና መደብደባቸውም እንዲሁ ተገልጿል። በማዕከላዊ ጎንደር ሀገረ ስብከት መስከረም 7 ቀን 2017 ዓ.ም በከባድ መሳሪያ በታገዘ ተኩስ ሁለት ንጹሐን የአቋቋም ደቀ መዛሙርት ሕይወታቸው ማለፉ ታውቋል። ሶስት የአቋቋምና ሁለት የቅኔ ደቀ መዛሙርት ደግሞ በጽኑ መቁሰላቸውን ስማቸው እንዲገለጽ ያልፈለጉ በጎንደር ከተማ ጉባኤ ዘርግተው የሚያስተምሩ መምህር ተናግረዋል። የተገደሉት ተማሪዎችም አንዱ ቤዛዊት ማርያም፣ ሌላኛው ደግሞ በአማኑኤል ቤተ ክርስቲያን የአቋቋም ትምህርት በመማር ላይ የነበሩ ሲሆን በጽኑ የቆሰሉት ተማሪዎች ሁለቱ በአማኑኤል ቤተ ክርስቲያን የአቋቋም ትምህርት፣ ሌሎቹ በደብረ መዊ ርዕሰ አድባራት አበራ ጊዮርጊስ የቅኔ ትምህርታቸውን እየተከታተሉ የሚገኙ መሆናቸው ተገልጿል። ዘገባው የተዋሕዶ ሚዲያ ማዕከል ነው። በማኅበረ ቅዱሳን የደብረ ብርሃን ማዕከል የአቡነ ጎርጎሪዮስ ትምህርት ቤት የ2017 ዓ.ም የትምህርት ዓመት ማስጀመሪያ መርሃ ግብር በሁሉም ቅርንጫፎች ተካሄደ። የትምህርት ማስጀመሪያ መርሃ ግብሩ በከተማው በሚገኙ ሁሉም ቅርንጫፎች በአባቶች ቡራኬ የተጀመረ ሲሆን በስምንተኛና ስድስተኛ ክፍል ክልል አቀፍ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች የዋንጫ ሽልማት ተበርክተዋል። በመርሃ ግብሩ የተገኙት የከተማው ትምህርት መምሪያ ተወካይ አቶ አክሊል ጌታቸው የአቡነ ጎርጎሪዮስ ትምህርት ቤት ባስመዘገበው ውጤት ትምህርት መምሪያው ኩራት የተሰማው መሆኑን በመግለጽ በቀጣይም ተስፋ ከምንጥልባቸው የግል ትምህርት ቤቶች መካከል አቡነ ጎርጎሪዮስ ቀዳሚ ነው ብለዋል። አቶ አክሊል አክለውም በቀጣይ ለትምህርት ቤቱ አስፈላጊውን ድጋፍና እገዛ ለማድረግ መምሪያው ዝግጁ መሆኑንም አስታውቀዋል። በመርሃ ግብሩ ካህናት አባቶች፣ የማዕከሉ የስራ አስፈጻሚ አባላት፣ የከተማው የትምህርት መምሪያ ተወካይ፣ የትምህርት ቤቱ መምህራን፣ ወላጆች ብሎም ተማሪዎች ተገኝተዋል። ዘገባው በማኅበረ ቅዱሳን የደብረ ብርሃን ማዕከል ነው። በአዲስ አበባ ከተማ በመስቀል አደባባይ የሚከበረውን የ2017 ዓ.ም የመስቀል ደመራ በዓልን አስመልክቶ ከሁሉም ገዳማትና አድባራት የተውጣጡ ሊቃውንት ዝግጅት እያደረጉ መሆናቸው ተገለጸ። ከቀናቶች በኋላ የሚከበረውን የመስቀል ደመራ በዓልን አስመልክቶ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በካህናት አስተዳደር መምሪያ መሪነት መምህራኑ በዓሉን መሰረት በማድረግ የተዘጋጀውን ቃለ እግዚአብሔር የማኅበር ቀለም ጥናት ተሳታፊ ሆነዋል ነው የተባለው። በመስቀል አደባባይ በሚከበረው የመስቀል ደመራ በዓል የሚቀርበውን የሊቃውንት ወረብ የወንጌላውያኑን መግቦት መሰረት በማድረግ ለበዓሉ የሚስማማውን ቃለ እግዚአብሔር በጋራ ስለመዘጋጀቱ ተገልጿል። በክብረ በዓሉ ለሚቀርበው ቃለ እግዚአብሔርም ሊቃውንቱ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ የማኅበር ቀለሙን በጋራ እየተዘጋጁ መሆኑን የዘገበው የአዲስ አበባ ሀገረ ስብከት ሚዲያ ነው። በማኅበረ ቅዱሳን ዋናው ማዕከልና አዲስ አበባ ማዕከል አዘጋጅነት የመስቀል በዓል የመዝሙር ጥናት እየተከናወነ እንደሆነ ተገለጸ። የሰባት ቋንቋ መዝሙሮችን ያካተተው ይህ የጥናት መርሃ ግብር የተጀመረው ነሐሴ 20 ቀን 2016 ዓ.ም ሲሆን ከያሬዳዊ ዝማሬው በተጨማሪ የበገናና የመሰንቆ መዝሙር በምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤትና በማኅበረ ቅዱሳን አዳራሽ እየተጠና እንደሆነ አስተባባሪዎቹ ገልጸዋል። የሚያጠኑት አባላት ከማኅበረ ቅዱሳን ዋናው ማዕከል፣ አዲስ አበባ ማዕከል፣ ወረዳ ማዕከላት፣ የግቢ ጉባኤያትና ከሰንበት ትምህርት ቤቶች የተውጣጡ ናቸውም ተብሏል። በጥናቱ የበገናና የመሰንቆ ዝማሬ አጥኚዎችን ጨምሮ ከ800 በላይ አባላት ተሳትፎ እያደረጉ እንደሚገኝ ተጠቅሷል። የወልህ ነቃ ሕይወት የአራቱ ጉባኤ ቤት የክረምት የተተኪ መምህራን ምሩቃንን ኅብረት የሚያገናኝ ጠቅላላ ጉባኤ አካሄደ። የወልህ ነቃ ሕይወት የአራቱ ጉባኤ ቤት ከማኅበረ ቅዱሳን የሰቆጣ ማዕከል ጋር በመተባበር በተለያዩ ጊዜያት በክረምት መርሃ ግብር ተመርቀው የሄዱ የደረጃ 2 ተተኪ መምህራንን አንድነት የሚፈጥር የክረምት ተተኪ መምህራን ምሩቃን ኅብረት ጠቅላላ ጉባኤውን ባሳለፍነው መስከረም 5 ቀን 2017 ዓ.ም አካሂደዋል። በመርሃ ግብሩ ተገኝተው ንግግር ያደረጉት በማኅበረ ቅዱሳን የሰቆጣ ማዕከል ሰብሳቢ አቶ ፈንታ ዓለም ሰገድ ሁላችንንም በያለንበት ቦታና በየተሰማራንበት የሙያ መስክ እንዲሁም በተሰጠን ጸጋ ቤተ ክርስቲያንን ማገልገልና ጉባኤ ቤቱም ከዚህ የበለጠ እንዲሰፋ በሐሳብም ሆነ በገንዘብ ማገዝና መደገፍ ያስፈልጋል ብለዋል። የወልህ የአራቱ ጉባኤ ቤት መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤቱ የተተኪ ተመራቂ መምህራን ኅብረት ጠቅላላ ጉባኤ በየዓመቱ የሚያካሂድበት ዋነኛ ዓላማ የቤተ ክርስቲያን ክርስቲያንን ችግር የተረዳና ለችግሯ መፍትሄ የሚሰጥ ትክክለኛ ኦርቶዶክሳዊ ሰው ለማፍራት መሆኑን ገልጸዋል። በዋግ ኽምራ ሀገረ ስብከት የትምህርትና ስልጠና ክፍል ዋና ኃላፊ መላከ ፀሐይ ብርሃነ ሕይወት እንግዳ ጉባኤ ቤቱ ስብከተ ወንጌልን ተደራሽ በማድረግ እያከናወናቸው ያሉ ዘርፈ ብዙ ስራዎችን በማመስገን ሀገረ ስብከቱ ይህን ጉባኤ ቤት የበለጠ ለማጠናከር በትኩረት እንደሚሰራ ገልጸዋል። መረጃውን ያደረሰን በማኅበረ ቅዱሳን የሰቆጣ ማዕከል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።